በመካከለኛው ምስራቅ ዘመናዊ ታሪክ ውስጥ እጅግ ጨካኝ ከነበሩት መንግስታት አንዱ እንደሆኑ የሚነገርላቸው በሽር አልአሳድ ለ12 ቀናት ብቻ በተካሄደ ጦርነት ስልጣናቸው በአማጽያን ተነጥቋል። አሁን ሶሪያ ከ54 ዓመታት የአልአሳድ ቤተሰብ አስተዳደር ተላቃለች። ክስተቱ ለ13 ዓመታት የዘለቀውን የሶሪያ የእርስ በርስ ጦርነት ያስቆማል በሚል ብዙዎች ተስፋ አድርገዋል። የሶሪያ ግጭት ከ350 ሺህ የሚበልጡ ሶሪያውያንን ሕይወት የቀጠፈ ሲሆን በትንሹ 13 ሚሊዮን የሚሆኑትን ደግሞ ከቤት ንብረታቸው አፈናቅሏል። በአልአሳድ መንግስት የደረሰው ጭካኔ የተሞላበት ጭቆናን በመቃወም የተጀመረው ሰላማዊ አብዮት ወደ ዓለም አቀፋዊ ጦርነት ተለውጦ ሩሲያ፣ ኢራን፣ ተርኪና አሜሪካ ቁልፍ ተዋናዮች እንዲሆኑ አስችሏቸዋል። የሶሪያ ጊዜያዊ ጠቅላይ ሚኒስቴር መሐመድ አልበሽር ለአልጀዚራ ማክሰኞ ዕለት እንደተናገሩት ሶሪያውያን መረጋጋት እንደሚያስፈልጋቸውና የሕዝብ አገልግሎቶችና ተቋማትን እንደገና ለማስጀመር ከቀድሞ የበሽር አልአሳድ የካቢኔ አባላት ጋር ንግግር መጀመራቸውን ተናግረዋል። የተባበሩት መንግስታት ድርጅት የሶሪያ የልዑካን ቡድን አባላት አማጽያኑ ሰሞኑን የገቡትን ቃል መሬት እንዲያወርዱ አሳስበዋል። የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤትም በሶሪያ ሁሉን አቀፍና አካታች መንግስትን ለመመስረት የሚደረገውን ጥረት እንደምታግዝ ቃል ገብታለች ሲል በመግለጫው አብራርተዋል። በሀያት ታህሪር አልሻም መሪነት የሶሪያ አማጽያን ህብረት በጥቂት ቀናት ውስጥ አብዛኛውን የሶሪያን ግዛትና ዋና ከተማዋን ደማስቆን ጨምሮ በቁጥጥር ስር መዋላቸው አይነኬ የሚመስሉትን በሽር አልአሳድን ለስደት መዳረጉ ለሁሉም ዱብዳ ሆኗል። በተለይ ውጥረት በሰፈነበት በመካከለኛው ምስራቅ አካባቢ ጂኦፖለቲካዊ ሁነት ላይ ያለው አዎንታዊና አሉታዊ ጫና ገና የሚታይ ይሆናል። ስለወደፊቷ ሶሪያ መንግስት ምስረታ አሁንም ጥርት ብሎ የተቀመጠ ነገር የለም። አገሪቱ በምን መንገድ ትመራ የሚለውን ለማስቀመጥ ጊዜው ገና እንደሆነ የሚናገሩ ብዙዎች ናቸው። የውድሮ ዊልሰን ማዕከል የመካከለኛው ምስራቅ ጉዳዮች ባለሙያ ፕሮፌሰር ማሪና ኦታዌ ለመገናኛ ብዙኃን ባለሙያዎች እንደተናገሩት እስካሁን አማጽያኑ ምን አይነት መንግስት እንደሚመሰርቱ ስለማናውቅ ነገ ምን ይዞ እንደሚመጣ ለማወቅ ይከብዳል ሲሉ በሶሪያ መንግስት ምስረታ ጋር በተያያዘ ተጨባጭ የሆነ ነገር ለማስቀመጥ እንደሚቸገሩ ተናግረዋል። የሰሞኑ የሶሪያ የመንግስት ለውጥ ለዓመታት የቆየውና ለበርካቶች ሞት፣ እንግልትና ሰብአዊ ውድመት ምክንያት የሆነውን የእርስ በርስ ጦርነት ምዕራፍ ማብቂያ ሆኗል። በተለይ አሜሪካንን የሚያስጨንቃት ደግሞ አዲስ የሚጀመረው ምዕራፍ ወዴት አቅጣጫ ያመራ ይሆን የሚለው ነው ይላሉ የመካከለኛው ምስራቅ ጉዳዮች ባለሙያው ፕሮፌሰር ማሪያ ኦታዌ። ለዚህ ጥያቄ መልስ የሚገኘው ደግሞ በሶሪያ ምድር የሚመሰረተው መንግስት አወቃቀር ላይ እንደሆነ የተናገሩት ፕሮፌሰሯ የበሽር አልአሳድ መንግስት መውደቅ ለሩሲያ ትልቅ ኪሳራ እንደሆነም ጠቁመዋል። ከዚህ ባለፈ አሁን ላይ የሶሪያ ህዝብ ከዳር እስከ ዳር የፈነጠዘለት ለውጥ ነገን ተስፋ ይሰንቅ ጨለማን ያምጣ የምናውቀው በሂደት ነው ብለዋል። ሶሪያ በወታደራዊ ኃይሏን ለማጠናከር ከተለያዩ ሀገራት ጋር ጠንካራ ዲፕሎማሲያዊ ግንኙነትን መስርታ የነበረ ሲሆን ከቀድሞዋ ሶቪየት ህብረትና ከኢራን ጋር መስርታ የነበረው ወታደራዊ ትብብር ተጠቃሽ ነው። ሶሪያ በ1944 ከሶቪየት ህብረት ጋር ዲፕሎማሲያዊ ግንኙነት የመሰረተች ሲሆን ከ10 ዓመታት በኋላ በሶቪየት የተሰሩ መሳሪያዎችን በመግዛት የመጀመሪያዋ የአረብ ሀገር ለመሆን ችላ ነበር። ሩሲያ በታርቱስ የባህር ኃይል ወታደራዊ ስፍራን እንደያዘችና ከሶቪየት ህብረት ውድቀት በኋላም ከሶሪያ ጋር ያላት ግንኙነት ጠንካራ ነበር። እንደ አውሮፓውያን አቆጣጠር በ2004 ባሽር አልአሳድ በቀዝቃዛው ጦርነት ዘመን ግንኙነቷን ለማደስ በሞስኮ የመጀመሪያውን ጉብኝት አድርገው የነበረ ሲሆን ሰራዊቱን ለማዘመን የሩሲያ እርዳታን መጠየቃቸውም ይታወሳል። ሶሪያ ከኢራን ጋር ያላት ጠንካራ ግንኙነት አስርተ ዓመታትን ያስቆጠረ ሲሆን እንደ አውሮፓውያን አቆጣጠር በ1979 ሁለቱ ሀገራት በኢራቅ ፕሬዝዳንት ሳዳም ሁሴን አገዛዝ ላይ በነበራቸው የጋራ ጥላቻ ተነሳስተው ዘላቂ ጥምረት መስርተው ነበር። እንደ አውሮፓውያን አቆጣጠር በ2011 የአረብ አብዮት ሶሪያን ሲመታ ኢራን አጋሯን ለመደገፍ ቸኮለች። ቴሄራን የሶሪያን አብዮት የቱርኪና የባህረ ሰላጤው ሀገራት ቀጠናዊ ተጽዕኖዋን ለማዳከም ያደረጉት ሙከራ እንደሆነ ቆጥረው ነበር። በወቅቱ የሂዝቦላ አባላትን ጨምሮ የኢራን ደጋፊ ተዋጊዎች አልአሳድን ወክለው እንዲዋጉ ተልከዋል። ኢራን ለሶሪያ መንግስት ድጋፍ ለማድረግም በቢሊዮን የሚቆጠር ዶላር የገንዘብ ድጋፍና ብድርን ሰጥታለች። በቀጣዮቹ ዓመታት አልአሳድ በሩሲያና በኢራን አጋሮቹ እየተደገፈ ከተቃዋሚዎች ብዙ ግዛቶችን አስለቅቀዋል። እንደ አውሮፓውያን አቆጣጠር በ2024 ኢራንና ሩሲያ የበሽር አልአሳድ መንግስትን በማረጋጋትና በአካባቢው ያላቸውን አቋም በማጠናከር የተሳካላቸው ይመስል ነበር። የሰሞኑ የበሽር መንግስት ውድቀት ግን አሜሪካና የአውሮፓ ህብረትን ሳያስደስታቸው አልቀረም። የአልአሳድ ውድቀት ዜና በእስራኤል ውስጥ የተደበላለቀ ስሜትን የፈጠረ ሲሆን በአንድ በኩል እስራኤል በኢራን የሚመራው ጥምረት በአልአሳድ ውድቀት ሲዳከም በማየቷ በጣም ተደስታለች ይባላል።